ይስጥልን ውድ የቲክቶክ ቤተሰቦቻችን፣ ዛሬ የምናየው delete የተደረገን የ YouTube channel እንዴት አድርገን access ማድረግ እንደምንችል ወይም እንዴት አድርገን መመለስ እንደምንችል ነው ማለት ነው። በመጀመሪያ ደረጃ ወደ Google browser እንገባለን ማለት ነው። እዚህ ጋር ምን ብለን እንጽፋለን? My account/brand account slash ብለን search እናደርገዋለን ማለት ነው። ያው የኢንተርኔት connection ችግር ስላለ ነው፣ በትዕግስት ይከታተሉ። ከዛ sign in Google account የሚል አማራጭ አለ። ከነዚህ አማራጮች ውስጥ ይህንን click እናደርጋለን ማለት ነው። ያው እንደምትመለከቱት ያው search እያደረገ ነው የሚገኘው። ከዛ እዚህ ውስጥ እንደምትመለከቱት የመጀመሪያው pending invitation የሚል አለ። ሁለተኛው email preference የሚል አለ። ሶስተኛው delete account የሚል አለ። ከዚህ ውስጥ እኛ delete የተደረገን account reaccess ማድረግ ስለምንፈልግ delete account የሚለውን click እናደርጋለን ማለት ነው። ከዛ ያው እናንተን ለማሳየት ስል እኔ delete ያደረግኩት የ YouTube account አለኝ። እንደምትመለከቱት ሀይላ Business and Techno የሚል የራሴ account አለኝ፣ የ YouTube channel ማለት ነው። ይሄንን click እናደርጋለን ማለት ነው። ይሄንን delete የተደረገ ስለሆነ ይሄንን እኔ ደግሞ ራሴ reaccess ማድረግ ስለምፈልግ ሀይላ Business and Techno የሚለውን click እናደርጋለን ማለት ነው። ያው በትዕግስት ይከታተሉን፣ ምክንያቱም የኢንተርኔት access ችግር ስላለ ነው። ያው እንደምትመለከቱት ያው እየተንቀረፈፈ ነው። ያው የኛ ሀገራችን ኔትወርክ በጣም ያስጠላል።
አሁን ከታች በግራ በኩል እንደምትመለከቱት restart የሚል አማራጭ አለ። እሱን አንዴ click እናደርገዋለን ማለት ነው።
Restart አድርጎ ከጨረሰልን በኋላ እንግዲህ YouTube ቻናላችንን ወደ ከፈትንበት ወደ Gmail account ኣችን ከገባን በኋላ የ delete የተደረገውን የ YouTube ቻናላችን እናገኛለን ማለት ነው። እንግዲህ ይህ የሚሆነው
አንድ delete የተደረገ YouTube channel እንደገና recover የሚደረገው ከ24 ሰዓት በኋላ ነው ማለት ነው። ስለዚህ እኛ መግባት ያለብን ከ24 ሰዓት በኋላ ነው ማለት ነው። ያለበለዚያ ግን የ YouTube ቻናላችን ልናገኘው አንችልም ማለት ነው። እንግዲህ ይህ page like እና subscribe እንድታደርጉን እያልን እናሳስባለን። አመሰግናለሁ። Bye።